السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ውድ ቤተሰቦቼ ዛሬ እንግዲህ ያው የማሳያችሁ እንግዲህ ያው ሴትዬ ወይም አሰሬ ማለት ነው። ዛሬ የልጅቷ እንግዳ አላትና ለልጇ እና ከዚህ ነው ምግብ የምትወስደው። እንግዲህ እናት ካለ አጊጥ ጀንበር ካለ ሩጥ ይባል የለም። ይኸው እንግዲህ ይኸውላችሁ ይሄ እንግዲህ በእኛ ኃይል የተሰራ ነው ማለት ነው። ግን አንዳንዶች ሸቃላ ምናምን እያሉ ስማችንን እንትን ይላሉ። አያችሁት? እኛ እንደዚህ ሴት የምናስመስላቸው እኛ ነን። በነገራችን ላይ ይኸውላችሁ ያው ከአሰራሩ ከመጀመሪያው ጀምሮ አሰራሩን ለማሳየት ያው ትንሽ ሰዓት ስላልነበረኝ ያው የተሰራውን ላሳያችሁ ብዬ ነው ማለት ነው። ውድ ቤተሰቦቼ ይኸውላችሁ ይህን ይመስላል። እዚህ ጋር ደግሞ እንደምታዩት ይኸውላችሁ ሻወርማው ተሰርቶ ነው ማለት ነው። ሻወርማው ሰርተን በ عيش በስሷ عيش አለች አይደለ? በስሷን عيش በበቃ በእንትን ምንድን ነው በስሷ በቃ በዲዛይን ተቆርጣ እየተጠቀለለ ውስጡ ሻወርማው እየተደረገ እየተጠቀለለ በሸሪጥ ተደርጎ ነው ማለት ነው። ይኸውላችሁ እንግዲህ እንደምታዩት አያችሁት፣ በሸሪጣው ነው የተጠቀለለው። ይህንን ይመስላል ማለት ነው። ውድ ቤተሰቦቼ በጣም ለሰራተኛ ለኛ ለመዳም ቅመሞች ዋጋ አነሰን ማለት ነው። ይህ ሁሉ እንግዲህ የምታስለፋን ልጇ ቤት ይዛ ልትሄድ ነው። ከአሰራሩ ጀምሬ ብቀርጽላችሁ እንዴት ደስ ባለኝ ጊዜ አልነበረኝም ግን ማለት ነው። ይኸውላችሁ ይህንን ይመስላል ማለት ነው። ሌላም ሌላም ነገር አለ ደግሞ ይቀጥላል። ወደዛ ደግሞ ይዣችሁ ልሂድ ማለት ነው። ውድ ቤተሰቦች እንግዲህ ደግሞ ይኸውላችሁ እንደምታዩት ደግሞ እዚህ ይኸው ሩዝ ሰርቻለሁ ማለት ነው። አያችሁት? ማሻአላህ ተባረከላ። እንደምታዩት እንግዲህ ሩዝ ነው ማለት ነው። ያው እንዳልኳችሁ ሴትየዋ ልጅቷ እንግዳ ስላላት ነው ማለት ነው። ሩዙን ደግሞ በእንደዚህ አይነት መልኩ ሰርቻለሁ ማለት ነው። ይኸውላችሁ ይህንን ይመስላል ማለት ነው። ብዙ ነገር ነው በነገራችን ላይ እናት ስትኖር ቁጥር ብዙ ነው ይባላል አይደለም? ወደ ልጅ ቤት የሚቆጣጠረው ብዙ ነው። ከልጅ ቤት ግን ወደ እናት ቤት ተቆጣጥሮ የሚመጣ የለም። ከእናት ቤት ግን ወደ ልጅ ቤት ያው እንግዲህ ተቆጣጥሮ ይሄዳል ማለት ነው። አያችሁት? አሁን ለእኛ እንኳን 2000 እና እንደው 5000 ቢከፍሉ ይቆጫቸዋል። ቁጭ ብለው እኮ ማዘዝ ብቻ ነው እነሱ። አያችሁት? ይህንን ይመስላል ማለት ነው። ደግሞ ወደ ቀጣዩ ይዣችሁ ልሂድ፣ ተመልከቱ። እዚህ ጋር ደግሞ እንደምታዩት ይኸው ሰላጣ አለ ማለት ነው። ሁለት አይነት ሰላጣ ነው ይኸውላችሁ እንደምታዩት ይሄ እዚህ ጋር በኪያርና በቲማቲም የተሰራ ነው። እንዲሁም ኩስበራ ያለበት ሰላጣ ነው ማለት ነው። እንደገና ደግሞ እዚህ ጋር ደግሞ እንደምታዩት ይኸውላችሁ በቆሎ እንደገና ደግሞ ከስ፣ ፍልፍል ሮሚ፣ ካሮት ምናምን ተደርጎ የተሰራ ሰላጣ ነው ማለት ነው። ይሄ እንግዲህ ሁለት አይነት ሰላጣ ማለት ነው። አያችሁ፣ ሁለት አይነት ሰላጣ ይሄ አብሮ የሚሄድ ነው ማለት ነው። ውድ ቤተሰቦች አያችሁት እንግዲህ ምን ይመስላል? እንዴት ነው? ቤተሰቦች እዚህ ጋር ደግሞ እንደምታዩት ይኸውላችሁ ኢዳም ነው ይሄ ለሩዙ ጋር የሚበላ ማለት ነው። እንግዲህ ድንች፣ ዶሮ በአንድ ላይ እንግዲህ ያው በሽንኩርቱ ተከሽኖ ማለት ነው። አያችሁት? ይሄ ሁሉ በአንድ ላይ እንግዲህ እንደምታዩት ያው ሌላው ተሰርቶ ጨርሷል እንዳሳየኋችሁ። ይሄኛው ትንሽ ቀረት ብሎት ትንሽ ያው በሰል ይበል ብዬ እሳት ላይ አድርጌዋለሁ ማለት ነው። እንደምታዩት ያው እየፈላ ነው። ይህንን ይመስላል ማለት ነው። ውድ ቤተሰቦች አያችሁት?
እና ይህን ይመስላል እንግዲህ። ያው ታሽጎ ደግሞ ያው እንግዲህ ወደ ልጅቷ ጋር ነው ማለት ነው የሚሄደው። ውድ ቤተሰቦቼ፣ እንግዲህ ለቻናሌ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ነባር ቤተሰቦቼ ደግሞ like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንግዲህ ሙያዬ እንዴት ነው፣ በቃ ሙያሽ ዘርዘርልሽ እያላችሁ ሙያ ምን ይመስላል፣ እንዴት ነው የሚለው እንግዲህ comment ላይ ሀሳብ አስተያየታችሁን ጻፉልኝ ማለት ነው። ውድ ቤተሰቦቼ፣ ሁላችሁንም ከልብ አመሰግናለሁ። ሰላም ሁኑልኝ። Bye bye።